እንዴት አላችሁ? ሁሉ ሰላም። ዛሬ መካከለኛው ምስራቅ ጉዳይ በተለይም በኢየሩሳሌም የተሰነዘረው ጥቃት የስድስት ሰዎችን ሕይወት ቀምቷል። ጠቅላይ ሚኒስትር ቤንያሚን ኔታንያሁም ደግሞ እናድናቸዋለን ብለዋል። ይህ ምን ማለት ነው? እስራኤላውያን እንግዲህ የከፋ የሚባለው አይነት ጥቃት ነው። ስማቸው ወይም ደግሞ በግልጽ ማንነታቸው ያልታወቁ ሰዎች የሰነዘሩ ጥቃት ነው። ስለዚህ የስድስት ሰዎችን ሕይወት በግልጽ ቀጥፏል። ከዛም ባሻገር ደግሞ ዘጠኝ የሚሆኑ ሰዎች ጉዳት ደርሶባቸዋል። ሰባቱ ደግሞ እንዲሁ ቀላል የሚባል አይነት ጥቃት ደርሶባቸዋል። በጠቅላላው በርካታ ሰዎች ጉዳት እንደደረሰባቸው የተነገረ ይገኛል። ይሄ ምንድን ነው የሚለው እናያለን። በእስራኤል በጣም ከባድ የተባለ ህዝባዊ ተቃውሞ ወይም ደግሞ ማዕበል ተነስቷል። ይህን ተቃውሞ በተለያየ መንገድ ለመቀልበስ የሚሞክሩ ኃይሎች ቢኖሩም በቀላሉ መቀልበስ እንዳልተቻለ እየተነገረ ይገኛል። ራሳቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁም ያነሱት ሀሳብ ስለሆነ እጅጉን ውስብስብ የፖለቲካ ሂደት እንዳለ የሚጠቁም ነው። ውድ ተመልካቾች፣ እነዚህ ጉዳዮች ሰፋ ብለው የሚመለከቱ ናቸው። ከዛም ባሻገር ደግሞ የሀማስ ፖለቲከኞች ምንድን ነው ያላቸው አቋም የሚለውን እናያለን። ስለዚህ by the way like፣ subscribe፣ share ማድረጉን ቀጥሉ። በእንደዚህ በቪዲዮ መልክ መምጣት ሀሳቡን ሰፋ አድርገው ለመናገር፣ ጥሩ ጥሩ ጉዳዮችን ለማንሳት፣ እንደዚሁም ነጻነት ያለው ሀሳብ እንዲሆን እድል ስለሚሰጥ ነው። በተደጋጋሚ ወይም ደግሞ አልፎ አልፎ በዚህ ልክ እንደ አንዳንድ እንደ content ም መምጣት ስላለብን ነው። ተመልካቾች፣ እስራኤል ላይ እንግዲህ የተለያዩ ጥቃቶች ተሰንዝረውባታል። ይህ ጥቃት ምንድን ነው የሚለውን ደግሞ በግልጽ ማሳየት፣ ሁቲዎች ጥቃት ሰንዝረዋል። እስራኤል ሊባኖስ ላይ ጥቃት ሰንዝራለች። እንደዚህ እንደዚህ አይነት አካሄዶች ናቸው ያሉትና መካከለኛው ምስራቅ እጅግ በጣም ውስብስብ፣ አስቸጋሪ እንዲሁም ደግሞ የዓለም ፖለቲካ ሊቃኝ የሚችል አይነት ሂደት ውስጥ እንደሆነ የሚጠቁም ነው። ያ ማለት እንግዲህ መጀመሪያ ሁቲዎች ጥቃት ሰንዝረዋል የሚለውን እንመለስበታለን። አዲስ ነው by the way፣ ትላንትናም ጥቃት ነበረ። ዛሬ ሶስት ድሮኖችን ተጠቅመው ጥቃት ሰንዝረዋል እስራኤል ላይ። ይሄኛው አዲስ ነው፣ የትላንቱ አይደለም ማለት ነው። ከዛም ደግሞ ሊባኖስ ጥቃት ደርሶባታል። በበኤካ ሸለቆ አካባቢ ጥቃት ደርሷል። እስራኤል የፈጸመችው ጥቃት ነው። ኢየሩሳሌም ላይ ያለውን ነገር እንደምትመለከቱት ስለሆነ ስለዚህ እያንዳንዱን ጉዳይ ሰፋ አድርጌ ነግራችኋለሁ። በዋናነት ግን የእስራኤል ጦር እንግዲህ በኢየሩሳሌም በሰሜናዊ ምዕራብ western በሰሜናዊ ምዕራብ አካባቢ ማለትም በመውጫው አካባቢ outskirt ኡ ላይ የተሰነዘረ ጥቃት ነው። Bus stop ላይ የተፈጠረ ነው። ሰዎች ባስ እየተጠባበቁ ባሉበት ሰዓት ላይ የተሰነዘረ ጥቃት ነው። ተርሚናል ላይ የሆነ እንደሆነ ተነግሯል። ይህ ከባድ ጥቃት የስድስት ሰዎችን ሕይወት ቀጥፏል። ይሄኛው አንደምታው ምንድን ነው? መልእክቱ ምንድን ነው? ምን አይነት ትርጉም ነው ያለው? የጋዛው ጦርነት ያለመቋጨቱ ሚስጥር ነው የሚለውን ጥያቄም እንደዚሁ አብሮ ለማንሳት የሚያግዝ ነው እና ሐማስም ሆነ Islamic Jihad የሚባለው ወይም ደግሞ Palestine Islamic Jihad PIJ የሚባለውም በዚህ ጉዳይ ላይ መግለጫ ሰጥተዋል። መግለጫ የሰጡት ምንድን ነው? ከጥቃቱ ጀርባ እኛ አለንበት የሚል ሀሳብ ሳይሆን ያለው ጥቃቱን ያቀነባበርነው እኛ ነን የሚል ሀሳብ አልሰጡም። ግን ምንድን ነው ጥቃቱን praise አድርገዋል። ጥቃቱን በጣም congratulation ለማለት ሞክረዋል። ይሄ ማለት legitimate የሆነ ትክክለኛ ወይም ደግሞ በሀሳቡ ጋዛ ላይ ለሚፈጸመው ጥቃት፣ ጋዛ ላይ የሆነ ላለው አስፈሪ ጉዳይ ምላሽ የሚሆን ነው የሚል ሀሳብ ነው የሰጡት። ይሄኛው በእርግጥ እስከ ምን ያዋጣል እስከ ምን ያስኬዳል የሚለው እንዳለ ሆኖ ግን በትክክልም ይሄኛውን ሀሳብ ነው ሀማሶች ያስቀመጡት፣ PIJ የሚያስቀመጡት እና ውጥረቱን በዚህ ልክ ማየት ያስፈልጋል እየተባለ ባለበት ሰዓት ነው። ፖለቲካዊ አንደምታው አስቸጋሪ ነው እየተባለ ባለበት ሰዓት ይህ ሁኔታ መፈጠሩ በእርግጥም ስጋት ሊፈጥር እንደሚችል በዛ አካባቢ እየተነገረ ይገኛል። የዓለማችን ፖለቲካም ከዚህ አንጻር አስፈሪ ሆኗል። ኢየሩሳሌም ላይ ምንድን ነው የሆነው? ምን what is happening in Jerusalem? ኢየሩሳሌም ላይ ምንድን ነው የሆነው የሚለውን ከተመለከትን ኢየሩሳሌም ላይ ቅድም እንዳልኳችሁ ሰዎች ሰብሰብ ብለው የ bus station ላይ ወይም ባስ እየተጠባበቁ ባሉበት ሰዓት የተሰነዘረ ጥቃት ነው የእስራኤል ጦር ያረጋገጠው። IDF ም ሺን ቤትም ሞሳድም ይህኑ ያረጋገጡት ጉዳይ ሆኗል። ስድስት ሰዎች ህይወታቸውን ሲያጡ ዘጠኝ የሚሆኑት፣ ሰባት የሚሆኑ በተለያየ የመጠን ወይም ደግሞ 10 ምናምን የሚሆኑት በተለያየ መጠን በጣም ከባድ ጉዳት የደረሰባቸው አሉ፣ ቀላል ጉዳት የደረሰባቸው አሉ። በዛ ልክ ጥቃት ሲደርስባቸው፣ በዛ ልክ ሲጎዱ እስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥቃቱ ወደ ደረሰበት ቦታ ሄደው ነበረ። እንግዲህ እዛ በሄዱበት አጋጣሚ ሄደው ሲመለከቱ እኛ በተለያዩ ጦር ግንባሮች ላይ ወይም ደግሞ በተለያዩ fronts ላይ war ነን፣ በተለያዩ ግንባሮች ላይ ጦርነት ውስጥ እንደሆንን መታወቅ አለበት። ይህ ደግሞ የሚያሳየው አንድ ነገር አለ። እስራኤል የተለያዩ መልክቶች እየደረሷት ነው። እስራኤል ባለፉት ጊዜያት በዚህ ዓመት ማለት ነው ከጥር ጀምሮ ባለው እንኳን በጣም በመቶዎች የሚቆጠሩ ጥቃቶችን ማክሸፍ ችላለች፣ መከላከል ችላለች። ግን ይሄኛውን ማድረግ አልቻልንም እና ረፋዱን የደረሰብን ጥቃት አስፈሪ ነው፣ አሰቃቂ ነው የሚል ሀሳብ ሰጥተዋል። ይህ በሆነበት አጋጣሚ ጥቃት የሰነዘሩ ሰዎች ሁለት ሰዎች ናቸው። ጥቁር ለብሰው ሲንቀሳቀሱ ነበረ። እስካሁን ማንነታቸው አልታወቀም። እነዚህ ሰዎች maybe እንግዲህ ይህን ስናስተላልፈው ካስተላለፍነው በኋላ አንድ ነገር ሊኖር ይችል ከሆነ አናቅም። እስከዛ ግን እነማን እንደሆኑ አልታወቁም። ጥቃቱ ደርሷል። ጥቃቱ ደርሶ የሰዎች ህይወት አልፏል። ግን እነዚህ ሁለት ሰዎች ደግሞ ጥቃቱን የሰነዘሩ ሰዎች ወዲያውኑ ነው የተገደሉት ወይም ህይወታቸው እንዲያጡ የተደረጉት፣ ወዲያውኑ ነው respond ያደረጉት። Neutralize አድርገናል በሚል ጌዲዮን ሳር የውጭ ጉዳይ ሚኒስትሩ በቡዳፔስት ሃንጋሪ ሆነው ሀሳባቸውን ሰጥተዋል። ወይም ደግሞ መግለጫ ሰጡ። ይህን ጌዲዮን ሳር አረጋግጠዋል በቡዳፔስት ሆነው። እና ይሄኛው እንግዲህ የእስራኤል ጦር አሁንም ጥቃቱን በጋዛ ምድር አስከፊ በሆነ መንገድ፣ አስፈሪ በሆነ መንገድ፣ ከዚህ በፊት ሲያደርጓቸው ከነበሯቸው ጉዳዮች በተለየ መልኩ ደግሞ ጠንከር ባለ እርምጃ እንዲሄድ ሊያደርገው ይችላል የሚል ፖለቲካዊ ስጋትም እንደዚሁ ተጋርጧል። እና ይሄኛው ጥቃት maybe የሚያስቸግረው አሁን ዌስት ባንክ almost occupied እየሆነች ነው። ዌስት ባንክ ላይ ያለውን ነገር ዌስት ባንክ ራማላ ተከቧል። ራማላ የተከበበው ለምንድን ነው? ጥቃቱ ተሰንዝሯል ተብሎ ስለታሰበ አንዳንድ ስጋቶች አሉ፣ እነሱን መቋጨት አለብን ብለው እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀሳብ ስላስቀመጡ ነው። እና ይሄኛው አሁን የጦርነት ጣጣው ይሄ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስን እናጠፋለን ወይም ደግሞ ፍልስጤም ላይ ምንም አይነት ስጋት ሊኖርብን አይገባም የሚል አቋም አላቸው። ግን እሳቸው ይህን ቢሉም ደግሞ ከዛኛው በኩል ያለው እንደዚህ አይነት ንጹሐን ዜጎችን ህይወት ይቀጥፋል። So ጋዛ ላይ የሆነ ያለው the other version of the pain ኢዝራኤል ወይም ደግሞ እስራኤል ውስጥ ሊሆን እንደሚችል መልእክት የሰደደ ነው። ስለዚህ የሐማስ በተለይም PIJ legitimate የሆነ target ነው። Legitimate ህጋዊ ወይም ደግሞ ለተሰነዘረብን ጥቃት፣ ጋዛ ውስጥ እየሆነ ላለው ነገር ሁሉ፣ ላለው ስቃይ ሁሉ ይሄኛው በትክክል መፍትሄ ነው የሚል ሀሳብ ሰጡ። ስለዚህ ምን ሊደረግ ይችላል? እንደዚህ አይነት ጉዳዮች የዓለምን የፖለቲካ ሂደት ስርዓቱን ሊቃኙ ወይም ደግሞ ሌላ መንገድ ሊያስይዙ እንደሚችሉ በግልጽ የተቀመጡ ቢሆኑም እጅግ አስፈሪ የሚያደርገው ግን እንደዚህ አይነት ጉዳይ ነገ ከነገ ወዲያ ጣጣው ከባድ ስለሆነ ነው። እነዚህ ሰዎች ህይወታቸውን አጥተዋል። ማለትም ጥቃት የሰነዘሩ ሰዎችም ሁለቱ ማለት ነው ህይወታቸውን አጡ። ህይወታቸውን ካጡ በኋላ ምንድን ነው የሚሆነው? እዛ አካባቢ ጥቃት የተሰነዘረበት ቦታ ላይ ሙሉ በሙሉ occupied ነው። ሙሉ በሙሉ የእስራኤል ጦር አሰሳ ውስጥ ገብቷል። ስለዚህ ምንድን ነው የሚሆነው? ይሄ ነው አሁን እዛ አካባቢ እርስ በርስ አንዱ ሌላውን ማጥፋት የፖለቲካ ሂደት ሰጣ ገባ ውስጥ እንደሚሆኑ በግልጽ ያሳየ ነው እና ይህኛው እጅግ አስቸጋሪ ሆነው ከተመዘገቡት ጉዳዮች መካከል ነው። ኢየሩሳሌም መመታቷ ወይም ደግሞ ኢየሩሳሌም ላይ በእንደዚህ አይነት ልክ ጥቃት መሰንዘሩ ነገ ከነገ ወዲያ አስቸጋሪ ሁኔታዎች ሊፈጠሩ እንደሚችሉ የሚጠቁም ነው እና ጠቅላይ ሚኒስትር ቤንያሚን ኔታንያሁ፣ ኢታማር ቤን ግቪር security ሚኒስትሩ፣ ያ ማለት far right የሚባሉት ቀኝ ዘመም አክራሪ የሚባሉት የ security ሚኒስትሯቸውም እዛው ናቸው። ስሞትሪች የሚባሉት የፋይናንስ ሚኒስትሩም እዛው ሄደው እንግዲህ በዛ አካባቢ ባደረጉት ጋዜጣዊ መግለጫ ምንድን ነው ያሉት? Palestine Authority even የሚባለው በፍልስጤም ምድር ውስጥ መገኘት የለበትም የሚል ከባድ መግለጫ ነው የሰጡት እና ይሄ ወዴት ሊወስድ ይችላል የሚል ጥያቄ በግራም በቀኝም ሊያስነሳ የሚችል ሆኗል። እና በዚህኛው ውጥረት፣ በዚህኛው የፖለቲካ ሂደት፣ በዚህኛው አጋጣሚ መፍትሄ መምጣት ካልቻለ እጅግ አስፈሪ የፖለቲካ ሂደትን እዛ አካባቢ ዓለም ልትከተል እንደምትችል ወይም ደግሞ ልትመለከተው እንደምትችል በግልጽ ያሳያል። ምክንያቱም አንዱ አንዱ የሆነ ነገር ሲያደርግ ሌላው ይመልሳል። በእንደዚህ አይነት አጋጣሚ always እንደሚባለው ንጹሐን ህይወታቸውን ያጣሉ። ጋዛ ውስጥ ያለው መከራ ሰቆቃ እጅግ አስፈሪ፣ 64,522 ደርሰዋል ህይወታቸውን ያጡ ሰዎች ቁጥር። ያኛው እንግዲህ ተቆጥሯል ተብሎ የታሰበው ነው። ከህይወቱን ያጣው እንደዚሁ አጋጣሚ ደግሞ እሱን ስንመለከት ደግሞ ሌላ አይነት የስጋት ምንጭና ትርክት ነው ሊፈጥር የሚችለው እና ይሄ ምንድን ነው የሚለውን ማየትም በዓለም ፖለቲካ ሂደትና ስርዓት ጋር አብሮ ለማየት ወይም ደግሞ የዓለምን የፖለቲካ ሂደት መንገድ የሚጠቁም ነገር ሆኖ ተመዝግቧል እና ይሄኛው ምንድን ነው፣ ወዴት ሊወስድ ይችላል ከተባለ አሁንም እዛ አካባቢ ሰቆቃ እንዳለ ያሳያል ነው። ይሄ ሁሉ እንዳለ በኢየሩሳሌም ይሄ ሁሉ ጥቃት ባለበት አጋጣሚ ሌላ የተራዘመ ጉዳይ አለ። በጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ተቃውሞዎች ተነስተዋል። ተቃውሞዎቹ ምንድን ናቸው? ትክክልም አይነት ተቃውሞ እንደሆነ እንዲሰማኝ ያደረገው ለምንድን ነው ይሄ ጦርነት መቋጨት የሌለበት የሚል ጥያቄ ያነሱ ናቸው። አንደኛ ታጋቾች እንዲለቀቁ ይፈልጋሉ። ሁለተኛ የጋዛው ጦርነት ኢፍትሐዊ እንደሆነ ማመን ጀምረዋል እስራኤላውያን ወይም ደግሞ real genuine የሆኑት። እና ይሄን ተከትሎ ፓሪስ በተሰኘው አካባቢ ወይም ደግሞ ፓሪስ Square ላይ፣ የፓሪስ Square ወይም ፓሪስ አደባባይ እሱ ኢየሩሳሌም ላይ ያለ ከ1959 ላይ የተቋቋመ ነው። ሌላ ታሪክ አለው። እሱ ሌላ ጊዜ ወይ ልነግራችሁ ይችል ይሆናል if you want። ግን እዛ ላይ አሁን በጣም ተቃውሞዎች ተነሱ። ተቃውሞ የተነሳው ምንድን ነው? ቅድም ባነሳውላችሁ ነው። አንደኛ ተኩስ አቁም ይደረግ፣ ሁለተኛ ደግሞ ለምን ታጋቾች አይለቀቁም ነው። ይሄ አያችሁ፣ ይሄኛው ልክ ናቸው ዜጎች ሊያስብል የሚችለው ምንድን ነው?
እንግዲህ የሐማስ ሰዎች ሆኑም አልሆኑም ጥቃቱ የተሰነዘረው ሐማስም በሐማስ ላይ የሚደርሰውም ጉዳት ሳይሆን ጋዛ ላይ ያለው ጫና ከባድ የሆነ በመምጣቱ እሱን ታሳቢ አድርገው ነው ሰዎች ወይም እነዚህ ሁለት ሰዎች ጥቃት የሰነዘሩት። ስለዚህ ይሄኛው በእርግጥም ሰው ጦርነት አያስፈልግም የሚለው ትክክል ነው ማለት ነው። ጦርነት አያስፈልግም፣ ምክንያቱም እጃቸውን አጣጥፈው የሚቀመጡ ኃይሎችም አይደሉም። ይሄ የመጨረሻው የሰው ልጅ ውሳኔ ወይም ደግሞ የሰው ልጅ ሊያደርጋቸው የሚችሉ አንዳንድ ጉዳዮችንም ግምት ውስጥ ሊያስገቡ ስለሚችሉ ከባድ ነው ወይም ውጥረቱ ሌላ መልክ እንዳለው የሚጠቁም ሆኖ ተመዝግበዋል። ይሄ ባለበት አጋጣሚ ነው እንግዲህ የፖለቲካ ሂደቱን መልኩን እየለወጠ ሌላ አቅጣጫ እየያዘ አስቸጋሪ ሁኔታዎች እየተፈጠሩ ነው እየተባለ የሚገኘው። እና ይሄኛው እንግዲህ 15,000 የሚሆኑ እስራኤላውያን ቴልአቪቭ፣ ቅድም ቴልአቪቭ ዋና ከተማዋ፣ I'm sorry፣ እንግዲህ የእስራኤል መንግስት፣ የአሜሪካ መንግስትና ኮሶቮ የመሳሰሉ አገራት ኢየሩሳሌም የእስራኤል ዋና ከተማ ናት ብለው ፈርጀዋል። የመንግስታቱ ድርጅት ግን እውቅና አልሰጣም። ስለዚህ የመንግስታቱ ድርጅት እውቅና የሰጠው ቴልአቪቭን ስለሆነ እኛ ደግሞ ዓለም አቀፍ ጉዳይ የምንዳስስ ፍትሐዊ ነን ብለን ስለምናስብ ደግሞ of course ነን። ስለዚህ ኢየሩሳሌም የእስራኤል ዋና ከተማ ናት never ልንል አንችልም። ምክንያቱም እውቅና ስለሌላት በመንግስታቱ ድርጅት። የመንግስታቱ ድርጅት እውቅና ከሰጠ ግን ግዴታ ነው እንል ነበረ። ግን ስላልሰጠ ወይም በአሜሪካና በራሷ በእስራኤልና በሌሎች አጋሮቿ የተሰጠ እውቅና ስለሆነ ዋና ከተማዋ ያው ቴልአቪቭ ነው የእስራኤል እንደሚታወቀው። ስለዚህ በእስራኤል በዋና ከተማዋ ከባድ ተቃውሞ ነበረ። ኢየሩሳሌምም ላይ እንደዚሁ ቅድም ባነሳሁላችሁ በፓሪስ አደባባይ በሚባለው ተቃውሞ ተነስቷል። ይሄ ብዙ የፖለቲካ እንደምታ፣ ብዙ የፖለቲካ ሂደትን ሊቃኝ የሚችል አስቸጋሪ አውድ እንዳለው የሚያሳይ ነው። እና ይሄ ምንድን ነው? ያ ማለት ቅድም ያነሳሁላችሁ ሁለት ምክንያቶች አሉ። No war, we need peace የሚሉ ናቸው። Just we need to release our hostages የሚሉ ናቸው። እና ይሄኛው ተቃውሞ ደግሞ በኔታንያሁ ላይ የተነሳ ነው። ኔታንያሁ ደግሞ መንግስታቸው በብዙ አቅጣጫ በብዙ መንገድ ተቃውሞ የበረታበት ነው። 2020 እና 2021 ላይ በተመሳሳይ እዚህ ፓሪስ አደባባይ በሚባለው ቦታ ላይ ኢየሩሳሌም ውስጥ ማለት ነው ከባድ ተቃውሞ ተነስቶባቸው ነበረ። ከዚህ ከሙስናና ከአንዳንድ ጉዳዮች። በእርግጥ ሙስና ነው ወይ የሚለው ያስቃል። ከኛ ሀገር ፖለቲከኞች ጋር ብንመለከተው ኔታንያሁ የተከሰሱባቸው ከጋዜጠኞች ጋር አብረው ታይተዋል። የሆኑ የሆኑ ገንዘቦች የዌስኪ or ምናምን እንትን የስጦታ ልውውጥ አድርገዋል። በጣም ትንንሾች ናቸው by the way፣ በነዛ ነው የተከሰሱት። እንግዲህ ክሱ ምን ያህል እንደው ዴሞክራትም እንደሆኑ ነው የሚያሳየው። By the way የእኛ ሀገር የሙስና ወንጀል ቢፈጠር አንድ እንኳን ጠቅላይ ሚኒስትር ላይ፣ እንኳን ጠቅላይ ሚኒስትር አብይ or መለስ or ያለፉ እንትና ማን ናቸው፣ sorry፣ ኃይለ ማርያም ላይ ቢከፈት ምን አይነት ጉድ ነው የሚወጣው የሚባለው። እነሱ እንደው ሚኒስትር ጠቅላይ ሚኒስትሮች ላይ ሳንደርስ እንኳን የሆነ ሰው ሚኒስትር ቢከሰስ ምንድን ነው የሚወጣው ነገር ሲባል መቼስ ትልልቅ ነገር ነው። የኔታንያሁ ግን እንደነዚህ ስጦታ ተቀበሉ፣ አብረው ተሞዳሞዱ፣ ስልጣን ለማራዘም የሆኑ ስራዎችን ሰሩ፣ እንደዚህ ምርጫ ላይ ያጭበረብሩ ሞከሩ አይነት ነገር ናቸው እና ያስቃሉ። Of course ከኛ ሀገር አንጻር ተመልክቸው ነው እንጂ ግን ከባድ ሊሆን ይችላል በእነሱ ህገ መንግስታቸው ወይም courts ማለት ነው። እና ይሄ ሁሉ ሂደቶች ሌላ ምንም አንደምታ የለውም። በዴሞክራሲ መንገድ የመጣች ሀገር ናት ተብሎ ስለሚታሰብ ግን ዴሞክራሲ ምንድን ነው፣ በጎረቤት ያሉ ሀገራት ጋር መኖርን አይፈልግም ወይ የሚለውን እናንተ ታውቁታላችሁ። ይፈልጋል። ግን ኔታንያሁ እንደዛ ያደርጋሉ ወይ? You know this ከሱ አንጻር እንትመለከቱ ትፈልጋሉ። ይሄ ምንድን ነው ተቃውሞው ህዝቡ በዚህ ልክ ነው። ቤልጅየም ውስጥም ከባድ፣ ብራሰልስ ቤልጅየም ውስጥም እንደዚህ አይነት ተቃውሞ አለ። ለንደን ውስጥ ተቃውሞ ነበረ። ጦርነቱ ይቆም የሚባሉ ፍልስጤማውያን ደግፈው የወጡ ሰዎች ናቸው። ያ ማለት ሰብአዊነት ሚዛን እየደፋ ስለመጣ ነው እንጂ የፍልስጤም ታጣቂ ኃይሎችን ወይም ቡድን እነ ሀማስን ደግፈው አይደለም። ሀማስን አይደግፉትም። Of course እንኳን እስራኤላውያን ሆኖ ወይም እስራኤል ውስጥ ያለ ሰው፣ ቤልጅየም ያሉትም ቢሆኑ ራሳቸው አንዳንድ ፍልስጤማውያን ዋጋ የሚያስከፍለን እሱ ነው በሚል የሚቃወሟቸው አሉ። እና የፍልስጤማውያን ጉዳይ ሌላ case ስለሆነ እንተወውና ግን ውጪ ያሉ ኃይላት of course አግባብ አለው ብለውም አያስቡም። በትክክልም ደግሞ ሀማስን ደግፈው ሳይሆን ሰብአዊነትን ደግፈው የፍልስጤም ሰዎች፣ የጋዛ ሰዎች ዋጋ እየከፈሉ ነው ከሚል አንጻር በዓለም አቀፍ ደረጃ ተቃውሞዎች እየተነሱ ነው። እና ይሄኛው ህዝባዊ ማዕበል ከሰብአዊነት አንጻር የመጣ እንጂ political አንደምታ እንደሌለው በግልጽ ያስቀምጣል። ግን እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ anti Semitic የሆነ አካሄድ ወይም ጸረ ሴማዊነት የሚለውን እንትን ይከተላሉ። By the way anti Semitic ማለት ሴሜቲክ ቋንቋ ሴሜቲክ ታውቃላችሁ መቼስ በኢትዮጵያ ውስጥ ያለው northern part Semitic ነው፣ ወይም ትግራይ፣ አማራው፣ ኤርትራ ምናምን ወይም ደግሞ northern part የመን፣ እነሱ ስትመለከቱ አረበኛ ቋንቋ የሚናገሩት ሁሉ same ናቸው። ግን በቃ አሁን anti Semitic ሲሉ እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ this is very dangerous monopoly by the way።
እነሱ ብቻ አይደሉም እኮ የነበረው ወይም ደግሞ ኔታንያሁ የሚሉት ወይም ደግሞ የአይሁድ ሕዝብ ብቻ አይደለም ላይ ዕብራይስጥ የሚናገር ወይም ምናምን እነሱ ብቻ እኮ አይደሉም። ግን ሁሉንም አረብኛ ቋንቋ የሚናገረው ሁሉ ሴሜቲክ ውስጥ የሚመደብ ነው። አማርኛም ሴሜቲክ ውስጥ ነው እንደምታውቁት፣ ትግርኛ ምናምን ግን ጉራግኛ እንደዚህ። እነሱ ግን ስለ Semitic anti Semitic ሆናችኋል በሚል ሴሜቲክነትን ከእስራኤል ጋር ከአይሁድ ጋር አገናኝተውታል። ይህ እንግዲህ የፖለቲካ እንደምታቸው ስፋቱን ነው የሚያሳየው። ጠንክረው ምን ላይ እየሰሩ እንደሆነም ያሳያል እና እጅግ አስቸጋሪ ነው። እንደ ፍልስጤማውያንም እንደማይመለሱ በግልጽ የሚያሳየው ከዚህ አንጻር ነው። Anyway እነሱ ይሄ ከራሳቸው ጥያቄ፣ ከራሳቸው ፍላጎት፣ ከራሳቸው ፍትህ አንጻር አብሮ የሚታይ በትክክልም of course እንደ አንድ በቃ ሀገር ሆኖ ለሚመለከት በዚህ ልክ ሲንቀሳቀስላቸው ወይም ደግሞ ልክ ነው ብሎ ላያስቡ አይችሉም። ግን ይሄኛው ትንሽ ተቃውሞ ያስነሳው ከዚህኛው አንጻር ከሰብአዊነት perspective ነው። ብዙ ጊዜ War አይደገፍም፣ ሊደገፍም የማይገባው the worst ነገር ነው። ምድር ላይ እንደውም ሊታይ የማይገባው የሰው ልጅ ሰው ሰው ላይ ጨክኖ ሊያደርገው የማይችለው ጉዳይ ቢሆን የአንዱን ሕይወት ሌላው መቀማት ነው እና ግን ሆኗል። የሆነበት ምክንያት እንግዲህ የተለያዩ ምክንያቶች አሏቸው። Of course ይሄ ይሄ ነው የምትሉት ከዚህ በፊት በተደጋጋሚ የተነጋገርንባቸው እና ያኛውን የፖለቲካ ሂደት ወይም system በሌላ መንገድ በሌላ አንደምታ ውስጥ አስገብተው ለማየት የሚፈልጉ ኃይላት ባሉበት አገርና ዓለም አጋጣሚ ይሄኛው ተቃውሞ የበረታው ለዛ ነው። ተቃውሞ የእውነት ግልጽ የሆነ ነገር ልንገራችሁ። እስራኤል ውስጥ የሚኖሩ ከ15,000 በላይ ሰዎች እንግዲህ የተቆጠሩት ጦርነቱ ልክ አይደለም ብለው ከተቃወሙ ለምንድን ነው የተቃወሙት? ሐማስ የሰነዘረውን ጥቃት ንቀው ወይም ደግሞ ሐማስ ጥፋት የፈጸመውን ችላ ብለው ሳይሆኑ ሐማስ በትክክልም ስህተት እንደሆነ አምነው ግን ከሐማስ ጥቃት በኋላ ያሉ አንዳንድ እንቅስቃሴዎች ደግሞ ጋዛ ላይ ዋጋ እያስከፈለ ሰብአዊነት ጫና ውስጥ እየገባ ሰዎች የሚበሉት እንዳጡ ግምት ውስጥ ስላስገቡ በትክክልም እነዚህ ሰብአዊነት የገባቸው ሰዎች ይሄን ልክ አይደለም ይላሉ። እና አንዳንዴ ራሳቸው እስራኤላውያን በዚህ ልክ አግባብ አይደለም ብሎ ተቃውሞ ሲወጡ ኢትዮጵያ ውስጥ አንዳንድ ደጋፊዎችን እመለከታለሁ። እኔ I'm sure that የእስራኤልም የፓለስታይንም ደጋፊ አይደለም። ጋዜጠኛ ስለሆንኩኝ አይደለም። እኔ በጣም በብዙ ምክንያት ፍልስጤምን የማልደግፍበት 1000 ምክንያት ላወጣ እችላለሁ። እስራኤልን የማልደግፍበት ምክንያት 1000 ምክንያት ላወጣ እችላለሁ። በራሴ መለኪያ በራሴ ልኬት ማንንም አልደግፍም። አሁን ብዙዎቻችሁ your name is ቤንያም so you are Benjamin ምናምን አይነት ነገር የምታስቡ ሰዎች አላችሁ። እሱን ፈጣሪ ይርዳችሁ። I don't care፣ እንደፈለጋችሁ ማሰብ ትችላላችሁ። ግን የ my audience እንትን ስለሆናችሁ understand ታደርጉታላችሁ። ይሄ ማለት እስኔም by the way መሐመድ የሚባል የእስራኤል ተዋጊ ወታደር የ IDF አባል ፍልስጤም ላይ ጥቃት ይሰነዝራል። ስም matter አያደርግም guys። እንደው አንዳንዴ ከዚህ አንጻር የምትመለከቱ ሰዎች አላችሁ እና ይሄኛው ልክ አይደለም። Of course ሰው በፈለገው መንገድ ሊያስብ ይችላል፣ ግን ፍትሐዊነት ከዚህ አንጻር ነው። እና ጥያቄውን ለምንድን ነው ያነሳውላችሁ? ራሳችሁ እስራኤላውያን ይሄ ጦርነት ልክ አይደለም ብለው ተቃውመው ልክ ነው ብሎ የሚከራከር ሰው አግባብ ስላልሆነ ወይም ደግሞ ልክ እንዳልሆነ ማወቅም ስላለበት ነው። በሌላ በኩል ደግሞ ፍልስጤም ላይ ያለው ነገር አሁን ከባድ ስለሆነ ጫናው እንደዚሁ በቀላሉ የሚታይ ባለመሆኑ ምክንያት ከዛ አንጻር ፍልስጤም ላይ ያለውን ነገር ሰዎች ልክ ስላልሆነ ብለው ከፍልስጤም ጎን ቢቆሙ እንደው የተወሰነ እንትን አለው። ያም ሆኖ religious purpose የሚሰጡት ካሉ እሱ ልክም አይደለም። ግን ከሰብአዊነት አንጻር ከሆነ ደግሞ ሌላ አንደምታ ስላለው ማለት ነው። ይሄ ምንድን ነው የሚያሳየው? ፍልስጤም ወይም ደግሞ ሐማስ especially ሐማስ አሁን ጥቃቱን አጠናክሮ ቀጥሎ ምናምን እስራኤል ላይ እንደዚህ አይነት ዋጋ የማስከፈል ሂደቱን እጅግ በጣም ፈተና የበዛበትን አጋጣሚ እየፈጠረ ሄዶ ቢሆን ኖሮ ይሄ ሰብአዊነት ደግሞ ፍልስጤም ውስጥ ያሉ ሰዎች እኮ ፍልስጤማውያን ሆነው ሐማስ ልክ አይደለም፣ እስራኤላውያን በዚህ ልክ ዋጋ ማስከፈል የለበትም፣ መጨፍጨፍ የለበትም ብለው ይነሳሉ። Genuine ማህበረሰብ ነው by the way እዛ ውስጥ እዛ አካባቢ ያለው እንደው ዝም ብሎ በሆነ ጎንና ጎን ገብቶ እንደኛ የሚተራመስ ሳይሆን እንደዚህ አይነት ነገር ያለው ናቸው እና ይህን ከዛ አንጻር እንዲታይም ይፈለጋል። Anyway ይሄኛው ተቃውሞ የተነሳው ከዚህ አንጻር ነው። በዛ ላይ ደግሞ ሁቲዎች ጥቃት ሰንዝረዋል። በሶስተኛ ደረጃ እንግዲህ majorly ኢየሩሳሌም ላይ ጥቃት ተሰንዝረዋል የሚለውን ሀሳብ በደንብ አነሳውላችሁ። ከዛ ደግሞ በጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ተቃውሞ ተነስቷል ብዬ ሀሳብ ሰጠኋችሁ። ከዛ ደግሞ ሁቲዎች ጉዳይ ነው። ሁቲዎች ጥቃት ሰንዝረዋል። ሁቲ ሀውቲ የሚላል ሀውቲ አይባልም። By the way በአረብኛውም በምንም ብትመለከቱት ሁቲ ነው የሚባለው። ሁቲዎች ጠንካራ ብርቱ ኃይሎች እንደሆኑ ከዚህ ቀደም በተደጋጋሚ ተነጋግረናል። ሁቲዎች ጥቃት ሲሰነዝሩ ግን በሌላ አቅጣጫና አመለካከት ፓለስታይን አንድ፣ ፓለስታይን ሁለት እንደዚህ አይነት የተሰኙ የጦር መሳሪያዎችን ወይም ደግሞ ሚሳይሎችን ተጠቅመዋል። ፍልስጤም አንድ፣ ፍልስጤም ሁለት ምናምን የተባሉ የጦር መሳሪያዎችን ተጠቅመዋል። የጦር መሳሪያዎችን ሲጠቀሙ ግን just they are doing it to kill someone or ምናምን ነው እና ይሄኛው ልክ ነው ወይ አይደለም ነው። ይሄኛው ጥቃት ባለፈው በኢላት አካባቢ የተሰነዘረውን ጥቃት ተከትሎ ሁቲዎችን ማረጋግጦ ነበር፣ የእስራኤል ጦርም ማረጋግጦ ነበር። እሱን አይደለም፣ የእሁዱን አይደለም። ይሄ አዲስ ነው። ዛሬ ሰኞ ማለዳውን የተሰነዘረ ጥቃት ነው እና ጥቃቱ ተሰንዝሯል። ሶስት drones ወይም ደግሞ ሰው አልባ አውሮፕላኖችን ተጠቅመዋል። ጥቃቱን ሲሰነዝሩ የሰዎች ሕይወት አላለፈም። ደግሞ እዚህ ላይ አላችሁ፣ ደግሞ እዚህ ላይ ሁሌ አክሽፋል አክሽፋል guys ስላሉም ነው። Of course እንደዛም ስለሆነ ነው። ጥቃቱ ግን መልእክት አልሰደደም ማለት አይደለም። የእሁዱ ለምሳሌ የበረራዎችን አቋርጠዋል ወይም ደግሞ አውሮፕላን ማረፊያዎቹ ላይ ጫና ፈጥሯል። እሱ of course ግልጽ ነው። የሰዎች ህይወት ግንም አልተቀጠፈም። ከዛ ደግሞ እነ ራሳቸው መልእክት ላክን ነው የሚሉት እነ ሁቲዎች ወይም ደግሞ አብደልማሊክ አልሁቲ፣ የሁቲ መስራች፣ የአልሁቲ መስራች አብደልማሊክ አልሁቲ የሚሰጡት ሀሳብ እንደዛ ነው። ከዛ ሲቀጥል ደግሞ እንደምታውቋቸው የሀያ ሳሬ የሁቲዎች ወታደራዊ ቃል አቀባይ፣ military spokesman፣ በተደጋጋሚ መልእክት ልከናል ነው የሚሉት፣ ጉዳት አድርሰናል ይላሉ። Of course ግን እስራኤል እንደምታውቁት ደግሞ air defense system ዋ ጠንካራም ስለሆነ ከዛ አንጻር ሊሆን ይችላል። Anyway የሆነውን ነው የምነግራችሁ። We don't have እንግዲህ ይህን ሁሉ explain ማድረግም አይጠበቅም። Genuine በሆነ መንገድ ነው እየነገርኳችሁ ያለሁት እና ይሄ ሌላ የፖለቲካ አንደምታ ወይም ደግሞ ፍርሃትንም ሊያመጣ የሚችል ሆኖ ይታያል። ግን ሂደቶች በሙሉ መልካቸውን እየለወጡ የትናንቱን ለዛሬ ፖለቲካዊ ሂሳቡን ስሌቱን ለሚያስቡ ሰዎች ሌላ አይነት አቅጣጫ ሊሰጠው እንደሚገባ የሚያሳይ ነው ለማለት ነው። ሌላ አይነት አንደምታዎችም ሊኖሩ ይችላሉ። ስለዚህ ሁቲዎችም ጥቃት ሰንዝረዋል ነው። በሌላ በኩል ደግሞ ሀማስ የመጨረሻ ማስጠንቀቂያ ተሰጥቶታል። ማስጠንቀቂያ የተሰጠው ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ነው እና ዶናልድ ትራምፕ ምንድን ነው፣ ሀማስ hostage ኦችን መልቀቅ አለበት፣ የቀረበለት የተኩስ አቁም ሀሳብ አለ፣ proposal አለ። በሱ ልክ proposal ኡን ተጠቅሞ ወይም ደግሞ የቀረበለትን ሀሳብ መቀበል አለበት፣ መቋጨት አለበት። በዚህ ልክ ከሆነ ደግሞ አንድ ጥሩ ነገር፣ መልካም ነገር ከሰሞኑ በሆነ አጋጣሚ ሊደርሰን ይችላል የሚል ሀሳብ ሰጥተዋል ፕሬዚዳንት ዶናልድ ትራምፕ። በእርግጥ የትራምፕ እንደዚህ አይነት ነገሮችን ሲያነሱ በብዙ ጊዜ ከእስራኤል አንጻር ወይም ደግሞ እስራኤል politically ጠቃሚ እንድትሆን ከማሰብና ከዛ አንጻር የተቃኘ እንደሆነ በተደጋጋሚ ይነገራል። Of course ሊሆን ይችላል፣ ግን እስራኤል ደግሞ ተቀብለዋለች። እስራኤል accept አድርጋለች by the way ይህንን ተኩስ አቁም እቅድ የትራምፕ። ስለዚህ ከእሱ angle የሆነ አንዳች መልካም ነገር እንዳለ ይጠቁማልና እነዚህ ነገሮች አንድ ላይ ሲታዩ እጅግ አስቸጋሪ ፖለቲካዊ ሂደት ወይም ደግሞ መስመሩን ወደ አንዳች አቅጣጫ የሚያጣምም ሊሆን ይችላል። ሁቲዎች እንዳልኳቸው 1992 አካባቢ፣ sorry፣ 82 አካባቢ ሲመሰረቱ በጣም ጠንካራ ሆኖ የመጡበት ምክንያት እንደዚህ አይነት የሰሜናዊ የመን ወይም ደግሞ የእነሱ ማንነት ሰሜናዊ የመን ላይ ስለሆነ ሰናን ጨምሮ እሱን ነፃ ለማውጣት ብለው ነው የመጡት እና ከዛ አንጻር የተቃኘም ስለሆነ በዛ ልክ ሂደቱን አስቀጥለው ትክክለኛ የፖለቲካ እርምጃ ይሁን አይሁን ግን እየመሩ አሉ። በቀይ ባህር፣ በአልመንደብ፣ በህንድ ውቅያኖስ አካባቢ ያሉትን የፖለቲካ አካባቢዎች ወይም ደግሞ የዓለማችን ቁልፍ የሚባሉ የውሃ መስመሮችን መቆጣጠር ችለዋል። እስከ በኤደን ባህረ ሰላጤ ጭምር እስከ ጅቡቲ ጫፍ እስከ ኢትዮጵያ ድረስ ጫና መፍጠር ችለዋል እና ይሄ ምንድን ነው የሚያሳየው? ከዚህ በፊት ከበርካታ ሀገራት ጋር almost 10 or 9፣ ዘጠኝ ሀገራት ጋር war ውስጥ ነበሩ። በዛም ልክ ደግሞ አሸናፊ ሆነው ወጥተዋል። ሰሜናዊ የመንን እያስተዳደሩ ነው። ሰንአንም እያስተዳደሩ ነው። ይሄኛው ግንዛቤ ውስጥ ሲገባ በእስራኤል ላይም ከባድ አይነት ጫና ሊፈጥሩ ይችላሉ የሚለውን understand ማድረግም ያስገድዳል። ሁቲዎች አሉ በዛ ላይ። እስራኤል ደግሞ በተደጋጋሚ ጥቃት እንደምትሰነዝር ይታወቃል ሊባኖስ ላይ። ዛሬም ደግሞ ሊባኖስ ላይ በኢካ በሚባለው ሸለቆ፣ በኢካ Valley በሚባለው አካባቢ ላይ ጥቃት ትሰንዝራለች እስራኤል። ጥቃት ስትሰነዝር የሰዎች ሕይወት እንግዲህ ይቀጠፍ አይቀጠፍ አልሰማንም። ግን ሁኔታዎች እንደዚህ አይነት ሰፍተው ሰፍተው ሄዝቦላ almost በጣም አደገኛ በሚባል መሽመድመድ ውስጥ ነው። By the way Middle East ላይ በጣም ትልቅ እነዚህ Axis of Resistance ተብሎ ከሚጠሩት ከኢራን ወገን ናቸው ተብሎ ከሚታሰቡት ኃይላት መካከል እንደ ሀማስና ሁቲ ጠንካራ የለም። By the way ሁቲ አስባችሁታል? አንድ አመት ሊሞላው ጥቂት ቀናት በቀሩት ጦርነት 2 ሳምንት በዚህ ሁለት፣ sorry፣ 2 አመት ሊሞላው 2 ሳምንት በቀረው ጦርነት እንደ ሀማስ ጀግና ወይም ደግሞ እንደ ሀማስ ተፋላሚ አላየንም። ሄዝቦላ የአየር ላይ ውጊያ ውስጥ ገባ፣ እስራኤል ገባች፣ ቀጠቀጠችው። መሪዎቻቸውን እነ ነስረላ ህይወታቸውን አጡ። Then ሁቲ አሁን በራሱ መንግስት ወይም ደግሞ በሄዝቦላ ጫና ውስጥ እየገባ እንደሆነ የሚያሳዩ ነገሮችን መመልከትም ተችሏል። እና ይሄኛው የፖለቲካ ሂደትም የፖለቲካ አጋጣሚም አንደምታም ብቻ አይደለም። ምን የቀረ ነገር አለ፣ ምን የቀረ የፖለቲካ ዝንባሌ አለ የሚል ጥያቄም እንደዚሁ ያስነሳል። እና ትንሽ ውጥረቶችን ሌላ መልክ ሊያሰጣቸው እንደሚችል እየተገለጸ ባለበት ሰዓት ነው ይሄኛው የጥቃት መጠን በተወሰነ መጠን ከፍ ብሎ ወይም ደግሞ አደጋውን ሌላ አይነት አንደምታ እንዲሰጥ ያደረገውና ይሄኛው እጅግ አስቸጋሪ ነው። እና ሄዝቦላ ያን ያህል ጉልበተኛም ሆኖ አልታየም። ይሄ ሁሉ የፖለቲካ ሂደት እዛ ቀጠና ላይ ያለውን እንደነ እስራኤል ካትስ ያሉት የእስራኤል መከላከያ ሚኒስትር ጋዛን መጠቅለል ብቻ አይደለም፣ ሀማስ የሚባል ኃይል እንዲኖር ማድረግን ብቻ አይደለም፣ ፍልስጤም የምትባል ኃይል ሀገር ወይም ደግሞ በዛ ጎን ያለች state ልትኖር አይገባም፣ ሙሉ በሙሉ እስራኤል መሆን አለበት የሚል ጠንካራ ሀሳብ ያጋራሉ። ቤዛሌል ስሞትሪች ወይም ደግሞ ፋይናንስ ሚኒስትሩ far right ናቸው። Far right ማለት ጠንካራ ወይም conservative የፖለቲካ ሂደትን የሚከተሉ ሰው ናቸው። እሳቸውም በዚህ ልክ ደግሞ ጠንከር ያለ ሀሳብ ሰጥተው ተመልክቻለሁ። እና ይሄ የፖለቲካ ሂደት ወደ ምንድን ነው ሊወስድ የሚችለው? ማንን ከማን ጋር መፍትሄ ውስጥ እንዲገባ ያደርጋል? ወይም ደግሞ ጠንካራውን ይሄ በጣም bond ያልሆነውን ቀጠና ወደ ሌላ አይነት ትርምስ ውስጥ ሊያስገባው እንደሚችል ፍንጭ የሚሰጥ ከመሆኑ አንጻር ነው። እና ብዙዎቻችሁ እንግዲህ ከዚህ ጉዳይ ጋር የተለየ attachment ያለው ሰው ሊኖር ይችላል። እዛ ውስጥ እስራኤል ውስጥ ሊኖር፣ ፍልስጤም ውስጥ የሚኖር፣ ጋዛ ውስጥ ሊኖር የሚችል ኢትዮጵያዊ እንደሚኖር ታሳቢ ይደረጋል። ያም ሆኖ ግን የፖለቲካ ሂደቱ አዝማሚያው በጣም አሁን የትላንቱን ለዛሬ ብቻ የምናሳድርበት ሳይሆን ፍራቻም ዓለም ላይ እንዲነግስ ያደረገ ጊዜ ሊመጣ እንደሚችል እየተነገረ ይገኛልና የፖለቲካ እንደምታዎች ሂደቶች ወደሆነ አካባቢ ብቻ ጣት የሚሰነዘርበት እንዳልሆነም በግልጽ የሚያስመለክት ነው። ውድ ተመልካቾች፣ እንግዲህ እናንተ ብዙ ሀሳቦች ሊኖሯችሁ ይችላል። እናንተ comment ካረጋችሁ ወይም ደግሞ እንዲሰራ የምትፈልጉት ጉዳይ ካለ በግልጽ ብታስቀምጡ እኔም willingly እንደዚ አይነት ነገሮችን ለመስራትም ፈቃደኛም ነኝ። እናንተ በተለያየ ሂደት ብትመለከቱት ደግሞ የአንዳች የስርዓት ለውጥ ዓለም ላይ ሊፈጠር ይችላል ወይስ አይችልም የሚለውን እንደዚሁ ለማየትም በግልጽ ያስቀምጣል ማለት ነው። ተመልካቾች፣ thank you very much indeed.